የመንግስት ኮሙኒኬሽን አገልግሎት መረጃን በቴክኖሎጂ ለመደገፍ የተጠናከረ ስራ እየሰራ ነው አለ። መስሪያ ቤቱ ለዚህ ስራው ያግዘው ዘንድ ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር ለመስራት የሚያስችለውን የስምምነት ሰነድ ተፈራርመዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ለዲሞክራሲ ግንባታም ሆነ ለአዲሱ ትውልድ የተጣራ መረጃ ለማድረስ ስምምነቱ ጠቃሚ ነው ብለዋል።
ዲሞክራሲ ስርዓት ግንባታችን የሚያስፈልጉ የመንግስት መረጃዎችን በቴክኖሎጂ ለመደገፍ የ artificial intelligence ን አቅም መጠቀም ስለሚያስፈልግ፣ እንደዚሁም ደግሞ በእኛም በኩል የሚከናወኑ መረጃዎች ተሰንዶ ለህብረተሰቡ መድረሳቸው፣ ተሰንዶ ለአዲሱ ትውልድ መተላለፉ የበለጠ ለሀገርም ለዲሞክራሲ ስርዓትም ግንባታ የሚጠቅም፣ የሁለቱም ተቋማት ደግሞ የተቋቋሙበትን ዓላማ ከግብ የሚያደርስ በመሆኑ ይሄ የጋራ መግባቢያ ሰነድ ተፈራርመናል ማለት ነው። ለዲሞክራሲ ስርዓት ግንባታችን የሚያስፈልጉ የመንግስት መረጃ
ስምምነቱ የአቅም ግንባታና የቴክኖሎጂ እገዛ ላይ ያተኮረ መሆኑን ጨምሮ በአምስት መሰረታዊ ስራ ዘርፎች በጋራ ለመስራትም የሚያስችል መሆኑን ሚኒስትሩ ተናግረዋል።
መረጃን በማደራጀት፣ በመተንተን፣ ግብረ መልስ በመሰብሰብ፣ በማሰራጨት በኩል እገዛ ሊያደርጉ የሚችሉ የቴክኖሎጂ አውታሮችን ድጋፍ ከኢንስቲትዩቱ ለማግኘት፣ እንደዚሁም ደግሞ ከክልልና ከፌዴራል ተቋማት ጋር የመረጃ ስርጭታችን የተናበበና የተቀናጀ እንዲሆን ለዚህ እገዛ የሚያደርግ ቴክኖሎጂ ስለሚያስፈልግ በዚህ ረገድ እገዛ ለማግኘትና የቴክኖሎጂውንም የተቋሙንም አቅም ለመጠቀም ታሳቢ ያደረገ ነው።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር አቶ ወርቁ ጋቸና በበኩላቸው የተቋማት መረጃ በቴክኖሎጂ እንዲደገፍ እና የተሻለ አገልግሎት እንዲሰጡ ለማድረግ ተቋማቸው እየሰራ መሆኑን ገልጸዋል።
በአራት የሀገራዊ ቋንቋዎች ላይ በአማርኛ፣ በኦሮምኛ፣ በትግረኛና በሶማሊኛ ላይ እየሰራን ነው ያለ ነው። ይሄ እንግዲህ ለመንግስት ኮሚኒኬሽንም ለሚዲያም ማለት ምን እንደሆነ በጣም ግልጽ ነው። እነዚህ ሀገራዊ ቋንቋዎች የማሽን ቋንቋ አድርገን በተለያየ በተለይ በጥናት ላይ የሚሰሩ፣ በሀገርኛ ቋንቋዎች ላይ ጥናት ላይ የሚሰሩ ተቋማት ጋርም share ማድረግ፣ ለሚዲያ share ማድረግ፣ ለመንግስት ኮሚኒኬሽን share እና ሰጥተን ያንን ስራ ላይ እንዲውሉና አጠቃላይ በዚህ በውስጣችን የሚሰሩ ስራዎችና ከመንግስት ኮሚኒኬሽን አገልግሎት አላማና አሰራር ጋር የሚሄዱትን ሙሉ በሙሉ በማገዝ፣ በሰው ኃይልም በማቴሪያልም ለማገዝ በጣም ዝግጁ ነን።